የሰዓቱን መረጃ ከማስደመጣችን በፊት መረጃዎቹን በአጭሩ እንዲህ ላስደምጣችሁ። አወዛጋቢ ቃለመጠይቅ የሰጡት የዩክሬን አምባሳደር መባረራቸው ተሰማም። አሜሪካ ቻይና ከሩሲያ ጋር ያላት ወዳጅነት እንደሚያሳስባት ገለጸች። በሌላ መረጃም ማህበራዊ ትስስርን ለማስፈን ኢትዮጵያዊ እሴቶችን ለወጣቱ ማስተላለፍ እንደሚገባ ተገለጸ። በሌላ መረጃም አሜሪካ ከቀዘቀዘው የዓለም ጦርነት አስተሳሰብ እንድትወጣ ቻይና አሳሰበች። ከሺንዞ አቤ ግድያ በኋላ ጃፓናውያን ድምፅ መስጠት ጀመሩ። ከአሌክሳንደር ፑሽኪን በጎፋ ማዞሪያ ጎተራ የሚያካሄደው የመንገድ ግንባታ ፕሮጀክት በመጠናቀቅ ላይ መሆኑ ተገለጸ። በቲክቶክ ለምትከታተሉን አድማጮቻችን ለበለጠ መረጃ በዩቲዩብ ሙሉ መረጃ ማግኘት ከፈለጉ ቲክቶክ ላይ link ኡን የዩቲዩብ link ኣችን እናስቀምጣለን። ለትክክለኛ፣ ለፈጣን፣ ለትኩስ መረጃ ምንጊዜም ምርጫው ኢትዮጵያ ኒውስ 2015 ተሙ።